መጥፎ ሰው ነህ።
መጥፎ ሰው አይደለሁም።
መጥፎ ሰው ነህ።
መጥፎ ሰው አይደለሁም ለሊ።
እና ለምንድን ነው እኔ እንደዚህ ያስቀመጥከኝ? ቆይ ችግር ምንድን ነው? ወይስ እኔ የማላውቅ አንተም የአክስቴ ዘመድ ነህ?
ኧረ የት አባቱ አውቃታለሁ። በሰው ነው የተገናኘ ነው።
ቆይ ታዲያ ለብር ብለህ ነው እንደዚህ የምታደርገው?
አዎ ለሊ፣ ለብር ብዬ ነው። እንደ ማጣት የሚያስከፋ ነገር የለም።
ገንዘብ ነው?
አዎ ገንዘብ ነው።
እኔ ግን በተቃራኒው ገንዘብ ሳይሆን ሰው ነው የሚቸግረኝ።
ሰውማ አለ፣ ግን ሁሉም የጠረረበት ነው።
ለገንዘብ ብለህ የሰውን ህይወት ታበላሻለህ።
አዎ አበላሻለሁ፣ ግን አንቺ ላይ በማድረገው ነገር ብዙም ደስተኛ አይደለሁም።
ደስተኛ ባትሆን ኖሮማ ታዝንልኝ ነበር። አንተ ግን ጭራሽ እንደዚህ አይነት ሀሳብ የለህም።
የፈለገ ባዝንልሽ አንዴ ወስኜ ገብቻለሁ። ብሬን እስካገኝ ድረስ የአክስትሽን ትዕዛዝ እቀበላለሁ።
እሺ የሆነ ነገር ተባበሪ።
በጣም ይቅርታ።
ቆይ ለምን ቅድም ቤዛን አሁን ደግሞ ፍቅርን? አንቺ ችግርሽ ምንድን ነው?
እማዬ ሮማንም አሹም እዚህ ምንም አይሰሩም፣ አስወጪልኝ። ሮማን ደግሞ የድፍረቷ ድፍረት ምን እንዳደረገች አየሽ አይደል?
ፍቅር ሮማንን ምንድን ነው ያደረግሻት? አሁን ቶሎ ንገሪኝ።
ምንም አላደረግኩም እማዬ። ሮማን ናት ገና ከመግባት ያነቀች።
ሮማን ምን ሆነሽ ነው? ምን ነክቶሽ ነው?
እትዬ ለሊ ጠፍታለች።
እና ትጥፋ፣ እኔ ምን ይመለከተኛል? የራሷ ጉዳይ።
ሰሙ እትዬ የፍቅርን መልስ።
ምን ለማለት እየሞከርክ ነው?
አሁንም ቢሆን አንቺ የለሊ መጥፋት ላይ እጅሽ ሊኖርበት ይችላል።
እንዴ ምን ማለት ነው ይሄ?
ለሊ መቼ ነው የጠፋችው? ቆይ ፍቅርና ለሊ ምን አገናኛቸው? ምንድን ነው ችግሩ?
እኮ ቆይ እናንተ ጤነኛ ናችሁ? እማዬ እነዚህን ሰብስበሽ አባሪያቸው።
ሮማን ምንድን ነው እስቲ ንገሪኝ፣ ለምንድን ነው የተጣላችሁት?
በጣም ይቅርታ እትዬ፣ ግን እኔ እንድታገት ያደረገችኝ ፍቅር ናት። ቆይ ለሊ ስትጠፋ ከፍቅር ውጪ ማንም መጠየቅ እችላለሁ?
ፍቅር?
እማዬ አባቴን እኔ ምንም የማውቀው ነገር የለም።
እርግጠኛ ነሽ?
አዎ እማዬ፣ ሮማን እና ሹ ዝም ብለው ነው የሚያወሩት።
በሉ ፍቅር አላቅም ካለች አላቅም ነው። ደግሞ ፍቅር ተቀይራለች፣ እንደ ድሮ አይደለችም። አንቺንም አደይንም ይቅርታ ጠይቃለች። በለሊ መጥፋት እጇ የለባትም።
ግን እኮ እትዬ።
በቃ እኔ ልጄን አውቃታለሁ፣ እንደዚህ አታደርግም አይደል ፍቅር?
አመሰግናለሁ ማሚ።
በድጋሚ በጣም ይቅርታ እትዬ።
አሹ ወዴት ነው? ይኸውልህ ቤት ውስጥ አደይም ሌሎቹም የሉ። ቤቱን በደንብ ጠብቅ አደራህን። እሺ።
ማነህ? ቆይ ምንድን ነህ?
ዝም በይ።
ወይኔ ጉዴ! ምን እንደምፈልገው ብር እኮ ነው የለኝም። እንካ ስልኬን እባክህ፣ ምንም እንዳታደርገኝ።
ዝም በይ እባክሽ። ምንድን ነው እንደዚህ የምትንቦቆቦቂው?
ቆይ እሺ፣ ከኔ ምንድን ነው የምትፈልገው? እኔ ምን አጠፋሁ? ምን አደረግኩ?
ስሚ፣ ያቺን ዘጊ ስወስዳት አይተሻል አላየሽም?
አዎ አይቻለሁ። እንዴ ምን አደረግኩ?
አይተሻል አላየሽም?
ቆይ አንተስ አላየኸኝም እንዴ? ለምንድን ነው የምታሰቃየኝ በማላውቀው ነገር?
አንቺ በጥራቃ፣ ይሄን ለማንም ስትበጠረቂ ነው የምትዩ?
አረ እኔ ለማንም ትንፍሽ አላልኩም።
እባክሽ አታስመስይ። አሁን ተናገሪ። ለማን ለማን ተናግረሻል?
በቃ ይኸው አንተ ስትጠይቀኝ ነው የነገርኩ።
እርግጠኛ ነሽ?
አዎ።
ቆይ ግን እህትሽ አይደለች እንዴ? እንደዛ እየሳሳችልሽ አንቺ እንዴት ነች የት ነች ብለሽ እንኳን አትጠይቂኝ?
እኔ ደግሞ ስለ እሷ ምን አገባኝ? ደግሞ እሷ ናት ስለ እኔ የምትጨነቀው፣ አልቀረባትም። ደግሞ ሆድህን ስትበላ ነው። እሷ እህትም ዘመድም የላትም። ባሏም ቢሆን ጥሏት ሄደዋል።
አረ ባላግብታ ነበር እንዴ?
ትዳር ሳይሆን የልጅነት ፍቅረኛ ነበራት፣ ልቧ እስኪጠፋ የምትወደው። ያው እሱም ቢሆን ትቷት ቤተሰቦቹ ጋር ሄዷል።
ቆይ ለምንድን ነው ይህን ሁሉ ነገር ስለ እሷ የምትነግሪኝ?
ያው አንተ እንዳትፈራ ነው።
ምን አስፈራኝ?
አትስጋ፣ እኔ ለማንም አልናገርም። ለሊ አንተ ናት፣ እንደፈለግክ አድርጋት። የት ሄደች ብሎ እንኳን የሚጠይቃት ዘመድ የላትም።
እርግጠኛ ነሽ?
አዎ፣ ግን ይሄን ሁሉ ነገር በሚስጥር ይዤልህ
የአባታችንን መሬት ሽጠነው እንድንከፋፈል ነው። አባዬ ብዙ እድሜውን ጊዜውን ፈጅቶበታል።
አዎ ለመታከሚያ የሚሆን እኮ ገንዘብ ሰጥተነዋል። እና አሁን ታዲያ?
እናም አሁን ብዙ የሚቀር አባቴ ንብረት አለ። አባቴ ባይኖርም አሁን ንብረቱ የኔ ነው።
ታዲያ ከአሜሪካን ድረስ የመጣኸው የአባትህን ንብረት ለመውረስ ነው?
አዎ የአባቴ መሬትና ንብረት እዚህ ያለ ውጭ ሀገር ድረስ ምን አስለፋኝ? እዚህ ያለው ሀብት በቂ ነው፣ ያኖረኛል።
እሱማ አዎ። እስቲ እሺ እንምከርበትና እነግርሃለሁ።
እሺ ግን ጊዜ የለኝም። ቢፈጥንልኝ ደስ ይለኛል ጋሼ።
ጊዜ የለህም? እሺ እስቲ እሞክራለሁ እኔም።
እስከዛ ደግሞ እማዬ ጋር እየሄድኩኝ እቆያለሁ። እዚህ ማንም ስለሌለ ይደብረኛል።
ይኸውልህ አበበ፣ ልክ ነህ አንተ። ይሄ ነገር ግን ሌላ ሰው ጆሮ እንዳይገባ እሺ። ሁሉም ነገር ይበለሻሻል።
ለምን? ምን ችግር አለው?
እንደ ብዙ ችግር አለው እንጂ። እንዴ ሰፈር እና ይሄ ቀይ እንደ ድሮ መሰለህ? እንደ ድሮ አይደለም።
ቤዛ
ወይ አደይ፣
ነይ ወደዚህ።
አደይ ተረጋጊ። ይኸውልሽ
ዴቭ ልቀቀኝ። አንቺ ማትረቢ ዛሬም ክፋትሽን አልተውሽም።
የምን ክፋት ነው የምታወሪው? እኔ ምንም አላደረኩም። ምንም አውቀው ነገር የለም። እንደምትይኝ
ለሊ የት ነው ያለችው? ምንድን ነው ያደረጋችኋት?
ለሊ ምን? እኔ አላውቅም። እኔ ስለ እሷ ምንም ነገር አላውቅም። ለምንድን ነው ሁላችሁም እንደዚህ የምትሉኝ? አላውቅም። ልቀቂኝ።
አልተዋሽ፣ በደንብ ታውቂያለሽ። ለሊ የት ናት?
ለሊ ጠፍታለች እንዴ? እንዴ ቆይ መች ነው የጠፋችው?
እያስመሰልሽ ነው ቤዛ። እውነቱን ተናገሪ። ለሊ የት እንዳለችና ማን እንደወሰዳት ታውቂያለሽ። አሁኑን እውነቱን ተናገሪ።
አላውቅም። እንዴ ቆያችሁ የምታክል ሴትዮ ጠፍታለች ብላችሁ ለምንድን ነው እኔ የምታሰቃዩኝ? እንዴ ሲመራ ጊዜ እሷም እንደ ባሏ ኮብልላ ይሆናል።
ይሄንን የቀሽ ማስተሳሰብሽን ተይና የምታውቂው ነገር ካለ አሁኑኑ ተናገሪ።
እኔ ምንም የምናገረው ነገር የለም። ልቀቂኝ አደይ።
አደይ ተረጋጊ እንጂ ምን እያደረግሽ ነው ያለሽው? ቤዛ ስለ ለሊ የምታውቂው ነገር ካለ አንቺም ንገሪኝ።
አላውቅም። እኔ ምንም አላውቅም ዴቭ።
እርግጠኛ ነሽ?
አዎ አላውቅም አልኳችሁ እኮ። ለምን ፍቅርን አልጠይቋትም? ቆይ
አዎ እሷም አለች። አንቺም እሷም በለሊ መጥፋት እጃችሁ ካለበት ግን እመኚ እንደ በፊቱ የምናላቅቅ እንዳይመስልሽ እሺ።
አደይ በቃ ልቀቂያትና እንሂድ።
አደይ ክፍል 110 ተለቋል። ቤተሰቦች እንግዲህ ሊልዬ እንደታገተች ነች፣ ግን በስተመጨረሻ ሁላቸውም የት እንዳለች ይሰማሉ ማለት ነው። ውዶች ቪዲዮውን like share አድርጉልኝ። በመጀመሪያ ግን ይቅርታ አድርጉልኝ፣ ሰላም አላልኳችሁም። ውዶችዬ like share አድርጉልኝ ቪዲዮውን። እንግዲህ ሊልዬ እንደታገተች ነው። እስኪ አጋቹ የሚለውን እንስማት። ያሳገተቻትም አክስቷ ነች። እንግዲህ አክስቷ የፍርድ ቤቱ ቀጠሮ እስኪያልቅ ድረስ ያው መታገቷ ይቀጥላል ማለት ነው። እንግዲህ ቻናሌ like share አድርጉልኝ ውዶችዬ፣ ትንሽ እየታየ አይደለም እና እባካችሁን like share አድርጉልኝ እና አጋቹ እንግዲህ የአክስቷ ነው ያዘዘችው። ስለዚህ እስኪ እንየው ምን እንደሚላት ማለት ነው። ሊልያን ምን እንደሚላት እንየው፣ አብረን እንየው።
ቤት እንዳትቀርቢ ነው። እሷን ክቼ ነገ አንቺ ፍርድ ቤት ቀረብሽ ማለት የእሷ ሀሳብ ተበላሸ ማለት ነው። ከዛስ እኔ ስራዬን በአግባቡ ባለመስራቴ ታስገድለኛለች።
አንተ ይሄን ያህል ፈሪ ነህ እንዴ?
አዎ ፈሪ ነኝ። ትሰሚያለሽ? እኔም እንዳንቺ ማንም የለኝም። ይህን የማይረባ ታሪክሽን መስማት አልፈልግም።
እባክህ ተመለስ ባቡሬ፣ እባክህ ና አንተ። አክስቴ ቆይ ለምን ለምን?
ለልዬ የት ገብተሽ ነው? በራስሽ አንድ ነገር አድርገሽ ቢሆን እኮ ትነግሪኝ ነበር። እኔ የተሻለ አሁንማ በቃ ሌላ ሰው አስገድዶሻል ማለት ነው።
ምን አዲስ ነገር አለ?
ምንም አዲስ ነገር የለም።
ቆይ ማን አባቱ ወሰዳት ይባላል? እሺ ያቺ ቤዛንም ቤቷ ሂጅ አጣኋት።
እሷማ ምንም አውቀው ነገር የለም አለች፣ ግን በደንብ ታውቃለች።
ቆይ ለምን? እሺ አሁን ለምን እንደዚህ ያደርጋል?
አጅሪት
አቶ አሸናፊት
አሉ ይመስገነው። የት እንዲሄድ ተመኘ ደግሞ?
ኧረ በእናትህ ወንድ ልጅ ነህ፣ እንደ ወንድ ልጁን አረጋጋው። እንደ ሴት አትልመጥመጥ በእናትህ።
ሮማኔ እኔ አንዴ ላወራሽ ነው።
ምንድን ነው የምታወራው?
ምን አገባ? ምን ጥልቅ ያስባለ የእርጎ ዝንብ። እኔ ለአንተ መናገር ብፈልግ እዚሁ ፊት ለፊት አላወራው?
ኧረ
አዎ።
ምንድን ነው እሱ? አዲስ ነገር አለ እንዴ?
አዲስ ነገር ይጠፋል ብለሽ ነው ሮማኔ?
ምን አብረን እንዳልበላን እንዳልጠጣን እንዳልተቦጫጨቅን ታካብዳለህ እንዴ?
እሱማ ድሮ ቀረ የኔ አባት።
እባክህ እጇ እንዳገነጥለው ቀስ በለ።
ዳይመንድ።
እሺ፣ ለማንኛውም እሺ፣ ይመችሽ።
ብዬ ልፈልጋል። አቶ ባቡሬ
እንዴት ነሽ ቅምጥል?
እባክህ አታስመስል። አሁን እያየኸኝ ሾፈኝ ለጥ ስትል አላየሁም እንዴ?
እና ከሰው ጋር ነሽ ብዬ ነዋ።
እና በሆንስ ታካብዳለህ እንዴ?
ትታወቃላችሁ ማለት ነው
እንዴ? ቆይ አንቺ ማለት ያቺ ልጅ የደበደብሻት ልጅ ነሽ?
ኧረ እኔ
ስማ ባቡሬ፣ ስፈልግ ነው ያገኘሁህ።
ለምን ፈለግሽኝ?
አዳይ ትባላለች። ለሊ የምትባል ጀለሷ ጠፍታባት ነው።
ውይ ምን ነው ምን ሆነሽ ቅምጥል?
ኧረ አረጋጋው። መቼ ሆነች አልኩ፣ ጠፋሽ ነው ያልኩ። ይኸውልህ በጣም ምስኪን ልጅ ነች። ደግሞ እኔ ራሱ የሌለ ነው የምትመቸኝ።
በቃ ታዲያ እኔም ለጀለሶች ልንገራቸው እንዲፈልጓት።
አራው ባቡሬ እስኪ ፈልጋ በእናት አታያትም? ተጨንቃ ሞተች እኮ። ደግሞ ግዴታ ነገ መድረስ አለባት።
ነገ ጦት ምን አለ?
የፍርድ ቤት ቀጠሮ።
ኧረ peace በቃ ትፈለጋለች፣ አትጨናንቋ።
ወዴት ነው? ምን እያረክ ነው? ና እንጂ ወደዚህ።
ምን ነው ደግሞ ምን አደረግኩ?
ቆይ ለምን ትሰክሳለህ? ልጅቷ ማንቱ ምን እንኳን ሳታውቅ ስሟንም ሳትጠይቅ ትሄዳለህ እንዴ?
አሳቢ እኮ ሌላ ቦታ ነው። እሺ ማን ናት?
አረ በል በቃ ንካው በእናትህ። ሰው እንደዚህ ተጨንቆ እያየ ሀሳቤ ሌላ ቦታ ነው ምናምን ትላለህ እንዴ?
እሺ ምን ላድርግ? ቅምጥል?
አቦ በቃ ንካው።
በሉ።
ይሄ ልጅ ግን
Hello hello፣ ባቡሬ፣ ቆይ ምን ሆነ ነው ስልክ ማታነሳው? እሺ ለማንኛውም እኔም ለሊ ማግኘት እፈልጋለሁ። እባክህ እሷ ደግሞ ምን ትሰራልኛለች? ግን እዛ ውስጥ ታስራ እንዳለች እና ከዚህ በኋላ ምንም ማምጣት እንደማችል ልነግራት እፈልጋለሁ። ደግሞ እስካሁን ብሩን አላስገባልኝማ። Hello hello፣ እኮ አንተ እኔ ላይ ስልኩን ዘጋኸው። እሺ ጠብቅ፣ አሳይሃለሁ። አንቺ ደግሞ እዚህ ምን ትሰሪያለሽ? አንቺ የተረገምሽ! ምንድን ነው እሱ? ሩታ።
ውድ ቤተሰቦች እንግዲህ እንዳያችኋት ሊልዬ በጣም እያለቀሰች ነው። ምክንያቱም ከመታገቷ ከስቅይቷ ደግሞ የፍርድ ቤት ቀጠሮ የእናቷ አክስቷ የእናቷን መሬት ለመውረስ ስትል ያደረገችው ሴራ ስለሆነ ይህ ነገር ያናድዳል፣ ጥቃት ነው። በዛይ ደግሞ ውድ ፍቅረኛዋ ኤላ ሄዷል፣ ትቷት ሄዷል። ስለዚህ ከዚህ አንጻር በጣም ሌላ ቀውስ ነው እያስከተለባት ያለውና ይሄ አጋቹ ደግሞ ያው ብር ነው የሚፈልገው። ብር ሰጥቼ ልቀቀኝ ብትለውም እምቢ ብሏታል። ምክንያቱም አክስቷ እንደምትገለው እንደምታስገድለው ስለሚያውቅ ማለት ነው። ለዛ ሲል ነው ሊሊ ላይ እንደዚህ የጨከነባት። ብቻ ከባድ ነው። ሊልዬ እንግዲህ እግዚአብሔር አምላክ ረድቶሽ፣ ያው ሩታ ስለ ሁሉም ነገር ሰምታለች። ያው ቀጣይ ክፍል ይቀርባል ብዬ አስባለሁ። ቀጣይ ክፍል ያለችበትን አውቀው ትወጣለች ብዬ አስባለሁ ውዶችዬ። እንግዲህ ሩታ ከመጥፋ ማለቴ ሊልዬ ከመጥፋቷ የተነሳ እንግዲህ ሁላቸውም እየፈለጓት ነው። አደይና ዴቭ እንዲሁም ቅምጥል ሆነው ሶስታቸው ብቻ እየፈለጓት ነው። ሌሎች ግን ምንም አልመሰላቸውም። እንግዲህ አደይና ዴቭ እየፈለጓት የተንከራተቱ ቤዛንም መንገድ ላይ አግኝተው አፋጠዋታል። ነገር ግን ቤዛ ደግሞ ይህን ያጋቹን ልጅ ስም ማለት ያጋቹን ወይም ደግሞ ባቡር የሚባለውን ማለት ነው እሱን አግኝተው መንገድ ላይ አጋጣሚ አንቆ ጉሮሯን ይዟት ምን ፈልገ ነው ለምንስ እኔን ታንቀኛለህ ምናምን ብላ ስትጠይቀው ቤዛን አግኝቷት ማለት ነው። ከዛ ትናግታ ሊሊ የት እንዳ እኔ ሳግታት ሊሊን አይተሻታል ወይ ብሎ ሲላት አዎ አይቻለሁ ብላ ስትለው ለሌሎችም እንደዚህ እየተናገርሽ ነው በማለት ለጥፊ መቷታል። እሷ ደግሞ አይ እኔ ላንተ ብቻ ነው እንደዚህ ያልኩ እንጂ ለማንም አልተናገርኩም በማለት መልሷን ሰጣለች። ነገር ግን አብረው ከቀጣይ አብረው እንደሚሰሩ እሷ እንደማትናገር እሱ ደግሞ ብር እንደሚሰጣት ቃል ተገባብተው ተለያይተዋል ማለት ነው። ነገር ግን ሊሊን ደግሞ ሰው እንደሌላት ማንም ፈላጊ እንደሌላትና እሱ ጭካኔውን እንዲቀጥል ማንም እንደማይጠይቀው ነግረዋለች ማለት ነው። ቀጣይ ደግሞ እንትን ፍቅረኛዋ ራስ ጥሏት እንደሄደ ምናምን ሁሉ ነገር አስጠግባ ነግረዋለች። እሱ ግን እንደዛ ስትለው በጣም አሳዝነዋለች። ምክንያቱም እሱም ያሳለፈው ህይወት ብዙ ነገር ስላለ ከዛ አንጻር በጣም አሳዝነዋለች እና ተመልሶ መጥቶም እንግዲህ ለሊሊ ነግሯታል። ሁሉን ነገር ስለ እሷ ጉዳይ ቤዛ እንደነገረችው ነግሯታል። እንግዲህ ቤዛም ከቤት ሄዳለች። ከቤት ሄዳ ቅምጥልም ቀጥታ ከቤት ሄዳ ፈልጋት ነበረ። ነገር ግን አላገኘቻትም። ቤዛ ውጭ ነበረች ማለት ነው። ከዛ ልክ ቅምጥል ስትመለስ ቤዛም ወደ ቤት ገባች ማለት ነው። ነገር ግን ቤዛ ዴብና አዳይ አግኝተዋት ነበር መንገድ ላይ። አዳይ ደግሞ ጉሮሯን አንቃ ቤዛን አፋጣት ነበረ ሊሊ የት እንዳለ ተናገሪ ብላ፣ ነገር ግን ልትናገር አልቻለችም። ውዶችዬ እንግዲህ ቅምጥልም ማለት ሮማንም ሄዳ ፍቅርና ቤዛን አፋጣቸዋለች። ነገር ግን እትዬ አይታ ተቆጥታታለች ማለት ነው። ምክንያቱም ልጅን እንዲህ ስትይ አልሰማም በማለት ተቆጥታታለች። ከዛ ምን አይተሽ ነው ግን እንደዚህ ልትይ የቻልሽ ልጅን ምናምን በክፉ ልታነሻት የቻልሽ በማለት ስትጠይቃት አይ እኔን ካሁን በፊት የሚያሳገተችኝ እሷ ስለሆነች ለዛ ነው በማለት ሮሚም ቃሏን ሰጣለች። ነገር ግን እትዬ ተቆጥተው ፍቅርን ልጅ በቃ አትከፊ በማለት እሷን አቅፋት እንትን ብላለች። ሮሚም ተቀይማ ወጣለች ማለት ነው። አሹም ሊከተላት ሲል እንዳትከተላት ቤት ክና ተጠብቅ በማለት ተቆጥተዋለች እትዬ ማለት ነው። እንግዲህ ሮሚም ወጣ ዲያመንድን አግኝታ ከዲያመንድ ጋር ስለ ሊሊ ጥፋት ስትናገር ተቃቅፈው አይዞሽ ምናምን በማለት ሲያበረታታትና ሲያጽናናት አሹ ደርሶ ያው ክፉኛ ተናግሮታል ዲያመንድን ማለት ነው። ከዛም አሹ ክፉኛ ሲናገረው በቃ እሺ ብሎ ዲያመንድም ሄዶ አልትቷቸው ማለት ነው። ከዛም ሮሚ ተቆጥተዋለች። ለምን እንደዚህ ትለዋለህ ወንድሜ በማለት ተቆጥተዋለች ሮሚ ማለት ነው። እንግዲህ ዲያመንድ እንደምታውቁት በመስረቅ ነው የሚተዳደርና እየሰረቀ ሲሄድ ደግሞ ይኸው አጋች ተብዬው ወይም ደግሞ ባቡር የሚባል ልጅ አግኝቶት ከመንገድ ላይ እጅ ለእጅ ተናንቀው ያው እንትን ብለዋል ማለት ነው። ተጣልተዋል ማለት ነው። ሲጣሉም ያው ኪንጎ እንደገና ከመሀል ገብቶ ያው ሰላም ፈጥሯል ማለት ነው። ያው እሱም ከዛ እንደገና ደንግጦ ሄዷል ማለት ነው ባቡር የሚባለው። ለማንኛውም ቤዛን እንደዛ አፋጣት መንገድ ላይ እንደተመለሰች መንገድ ላይ አግኝቷት አደይን ምን ተፈጥሮ ነው? ምን ፈልገሽ ነው? ምንስ ሆኖሽ ነው? እያለ ሲጠይቃት ነበር። ምንም የተፈጠረ ነገር የለም በማለት እንትን ብለዋል መልስ ሰጠዋለች። ነገር ግን እጇን ሲይዛት ልቀቀኝ ሰውዬ ምን ትፈልጋለህ ከኔ በማለት ኮስተር ብላ አልፋ ሄዳለች ማለት ነው። ከዛ በስተመጨረሻም ሊሊና ቅምጥል ማለቴ አደይና ቅምጥል መንገድ ላይ ቁጭ ብለው ያው በቃ ምን ማድረግ አለብን፣ ፍርድ ቤትም ሄደው ነበር ሊቀበሏቸው አልቻሉም። እና ምን ማድረግ አለብን ካሁን በኋላ በቃ ምንድነው አማራጫችን እያሉ ሲሉ ያው መጥቶ ነበር ይኸው ባቡር የሚባል ሰውዬ። ከዛም ቅምጥል አብሮ አደጓ ስለሆነ ምን ፈልገህ ነው ምን ፈልገህ ነው ምን ሆኖ ነው እያለች ምን ሆኖ ነው ሰላም ሳትል የምታልፈው እያለ ያፋጠዋለች። አይ ይቅርታ ምናምን ብሎ እንደገና ይቅርታ ጠይቆ ከዛ ያው ሊሊ እንደጠፋች ጓደኛቸው እንደሆነች ምናምን ነግረውታል። ነገር ግን እሱ ያው ሳይለቃት አይቀርም ብዬ አስባለሁ። ከዛም እንግዲህ ለአደይ አደይ ጠይቃታለች አፋጣ ቅምጥልን ምንሽ ነው ምናምን በማለት ያው አብሮ አደጓ እንደሆነ ነግረዋለች ነግራታለች። እሺ አብሮ አደግሽ ከሆነ ምናልባት እሱ እንደሆነ ሊሊን ያሰራት ያገታት በማለት ጠይቃታለች። እስኪ ቆይ ሄጄ ልጠይቃ በማለት ያው ትታት ትሄዳለች ማለት ነው። እንግዲህ ቅምጥል ተስፋ እንደምታመጣ እርግጠኛ ነኝ። ሲቀጥል ደግሞ እንግዲህ በስተመጨረሻ ቤዛ ማንም ሲያፋጣት አልናገርም ብላ ነገር ግን kitchen ገብታ ስልክ ስታወራ ሩታ ሰምታታለች። እሱም ስልክ ምንድን ነበር ስታወራ የነበረው? ከባቡሬ ጋር ብሩን አስገባልኝ፣ ሊሊንም ላወራ ትፈልጋለሁ፣ የሆነ የሆነ ነገር ልላት ትፈልጋለሁ በማለት ጠይቀዋለች ማለት ነው። ምን ፈልገች ነው ከሷ ምናምን ሲላት ምንም አልፈልግም ግን የልክ የልኳ ልነግራት ፈልጌ ነው እያለች ስትናገር ብሩን ስለምንድነው የማታስገባልኝ ምናምን እያለች ስትለው ከጆሮዋ ላይ ስልኩን ዘግቶባታል። ነገር ግን እንደዚህ እያለች ስታወራ ሩታ ደርሳ አይታታለች ማለት ነው። ሰምታት ነበር በር ላይ ሆና። ከዛም ሄዳ ጉረሯን ታንቀታለች። አንቺ ነሽ አንቺ አለሽበት እጅሽ በማለት ያው ታንቃታለች ሩታ እንዳያችሁት ቪዲዮ ላይ። ከዛ እሷ አንገቷን ስታንቃት እትዬ ትደርሳለች ማለት ነው። እትዬ ደግሞ ለምንድን ነው ሩታ ቤዛ የምታንቂያት ስትላት ያው ስለሰማች ሊሊዬ እጅ እንዳለችበት ማለት ሊሊዬን እሷ ጭምር እንዳሳገተቻት ትነግራታለች ማለት ነው። እንግዲህ ቀጣይ ክፍል ይሄ ይቀርባል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች like፣ subscribe አድርጉ። የዛሬው ክፍል ይህን ይመስል ነበር። Like፣ share፣ subscribe የምታደርጉ ልጆች ከልብ አመሰግናለሁ። እንዲሁም የምታበረታቱኝ እግዚአብሔር ያክብርልኝ። እንዲሁም ደግሞ ለቻናል አዲስ የሆናችሁ ደግሞ subscribe አድርጉልኝ እባካችሁን፣ ለቤተሰቦቻችሁ ለጓደኞቻችሁ share አድርጉልኝ። ሁላችሁን አመሰግናለሁ። መልካም የበዓል ቀን ተመኘሁላችሁ። Bye bye።